ልንገርሽና ማለት ነው፣ አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራው እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ፣ ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ
ከዚህ በኋላ ምናምን እያሉ ብዙ ሰዎች ነው የሚዝቱብኝ። እና እኔ እንዴት ነው የምሆነው? እኔ እንዴት ነው የምኖረው? ቴሲ፣ ይህ ሁሉ ነገር እያወቅህ አንተ ራስህ መጀመሪያ private መሆን አለብህ፣ ስልክ መቀየር፣ ቤት መቀየር እያልከኝ ነበር። እና አሁን ይሄ ቪዲዮ ከተለቀቀ በኋላ እኔ እንዴት ነው የምኖረው? እኔ መኖር አልችልም። ይሄ ቪዲዮ ከተለቀቀ ጭራሽ መኖር አልችልም። በቃ ሞቴን ሞቴን የምትመኙ ከሆነ እንደዚህ አድርጉ። በቃ ሴት እኔ ምንም ምለ ነገር የለም ከዚህ ውጭ። በቃ ከአንዳንድ ነው የሚያስገድለኝ ልጁ፣ ልንገርህ፣ እንትኖች አንድ ወቅቱ ቤት የማን ያለ ነው የምለው። አሁን ራሱ እየተሸማቀቅኩ እየወጣሁ የምገባው። ስለዚህ አሁን ባለው ነገር ራሱ በጣም እየፈራሁ ነው። እንኳን እና የተዳፈነ እሳት ቆስቆሼ ይቅርና ማለት ነው። እኔ ሳስብበት ይሄን ነገር በቃ ብሞት ብሞት አሁን በሰላም እየኖርኩ ነው። በቃ እኔ ትልቁ ነገር ተሰጥቶኛል እና እኔ ብሞት ምንም አልጠቀምም። በቃ ቢያንስ እየተነፈስኩ ነው፣ እየኖርኩ ነው። አሁን በቃ ይቅርብኝ። እኔ እንደዚህ አይነት ነገር ውስጥ እኔ live እኔ ምን በቃ ይቅር፣ በቃ እኔ ምንም ነገር አልፈልግም። ውስጥ ብትገቢ ስለሱ ብታወሪ ቢወራ እንደዚህ አይነት ነገር ስለሱ የሆነ ነገር ተደርጎ ብንሰማ live የሚባል ገብተሽ ምንም ሰው የለሽም ነገር ብለውኛል። እና በቃ እኔ ቴስ ለእናቴ ልቆይላት። እኔ አሁን ያለሁበት ነገር በቃ ሰላም ነው። በቃ ሰላሜን ነው የምፈልገው። ሁሉም ነገር እየተረሳ ነው። በቲክቶኩ የሚመጣልኝ እኔ እንጀራዬን promotion እየሰራው ከዛ በኋላ እኔ እናቴም ወንድም የሚርዱኝ በቃ እኔ ምንም ነገር አልፈልግም። በቃ አሁን ያለሁበት ነገር ሰላም ነው። በቃ በአሁኑ ልቀጥል። በቃ እንደዚህ እየተነፈስኩ ልኑር በቃ።
ይከልክላል።
Okay፣ በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው
Live የገባሁት እነሱ ምናልባት ዛሬ ይሄንን ቅር ያላቸውን ነገር ሊያነሱ ምናምን ሊሆን ይችላል። እኔ live የምገባው ያለፈ ነገሬን ልናገር አይደለም። ልናገርም ሰውም እንዲናገረኝ ፈልጌ አይደለም የምገባው። Just ለ fun ነው በቃ ምገባው እኔ live እንጂ መናገሪያ ቦታ አጥቼ አይደለም፣ መልስ መመለሻ ቦታ አጥቼ አይደለም። ከመጀመሪያ እስከ መጨረሻ ስጠየቅ ነበር። ስለዚህ እኔ live የምገባው እንደዚህ
ወይ ኬኳ ሀብታሙ okay። እሷ dialysis ን እያደረገች ሆስፒታል ሙና ፎቶ አላት። ግን አሁን እናንተ እርግጠኛ ያልሆናችሁትን ነገር እኮ አሁን ናርድዬ ሀብታሙ አልሰጣትም ብለሽ በግልጽ ንገሪኝ። በቃ ሀብታሙ ወይ ለሌላ ሰው ኩላሊቱን ሸጠ ብላችሁ ንገሩን። ግልጽ የሆነ ነገር ተናገሩ። የምን መሸፋፈን ነው?
እሱ እኮ ለሩሃማ ሀብታሙ እንደሰጣት ለእኛ መናገር ያልፈለገችው እሷ ስለከፈለች ነው ብዬ ነው የማስበው።
እንዴ፣ በዚህ ደረጃ ይሄን ያህል ክብሯን የሚነካ፣ በህመሟ ላይ ህመም የሚጨምር፣ ውርደት እየተሰደበች፣ ብዙ ነገር እየተባለ፣ የሴት ጭራቅ እየተባለች ብዙ ነገር ችላ አትቀመጥም። ሀብታሙ
ለምን እንደሆነ ታውቂያለሽ? እኔ እኮ አውርቻታለሁ ከአንድ ሳምንት በፊት፣ record አለኝ። Famous አረጉኝ፣ አሁን ወደ ቢዝነስ ገባው ነው እኮ የምትለው። አሁን ታዋቂ ሆኛለሁ፣ ማስታወቂያዎች መጥተውልኛል። አሁን የጥርስ ስራዎች መጥተውልኛል። ከ70,000 ብር ወደ 150,000 ብር። እስቲ ማስታወቂያ ያሰሯትን ሰዎች ምን ያህል ተከፈላት የሚለውን አሁን የመጣልኝን እድል ወደ ቢዝነስ ልቀይረው የምትል ልጅ እኮ ነች።
እሱ ስህተት የለውም ናርዲ። እኔ በዚህ ይቅርታ አድርጊልኝ፣ በዚህ ለምን መጣ ቢዝነሱ ምናምን አልላችሁም።
ቢዝነሱ ግድ መምጣት አለበት። ግን ለምሳሌ ይዬማ ከህዝብ የተሰበሰበ ብር ገንዘብ ኩላሊቱን ገዝታበት እንኳን ከሆነ ይህን ያህል ድራማ መስራት አይጠበቅባትም ማለት ነው።
ትስራ።
በእሷ ምክንያት እኮ ብዙ የሚረዱ ሰዎች ሳይረዱ በቃ አሁን መታመን እውነት
ናርዲ፣ አሁንም እኔ እየነገርኳችሁ ያለሁት ነገር አንድ ነገር አለ። ይቺ ልጅ እውነት ኩላሊት በሽተኛ ናት። ኩላሊቷን አስለውጣለች። ብሩ በእርዳታ ተሰበሰበላት። አሁን የእናንተ topic ምንድን ነው? ለምን በእርዳታ ብር ነው የታከምኩት ወይም ብር ኩላሊት የገዛሁት አላልሽም ነው ወይንስ ለምንድን ነው የሀብታሙ አይደለም የሌላ ሰው ነው ኩላሊቱ? ዋና point ኡ እኮ ይቺ ልጅ ኩላሊት የምትገዛበት ገንዘብ ነበር አይደል ያስፈለገው? ብሩን የሰበሰባችሁት ለኩላሊቱ አይደለም?
ልዬ በኢትዮጵያ ህገ መንግስት
ይሄ እኮ ወንጀል እኮ ነው ሊያ። ይሄ ለወንጀል መሆኑ አታውቂም እንዴ? ለወንጀልማ ያው ተባባሪ አንሆንም።
ወንጀል አይደለም።
አንድ ወር ደሞዛችንን ነው የሰጠነው ለዚች ልጅ።
እኔ እያወራሁ እኔ እየተናገርኩ ያለሁትን ነገር አዳምጪኝ ማሪ። እኔ እንደዛ ወንጀል ምናምን የሚለው ነገር
እያልሽ ነው ከገዛ እኛ እንድትገዛ ሳይሆን እናቷ ስላሳዘኑን የአንድ ወር ደሞዜን እኔ ሰጥቻለሁ። ይሄ እኮ ወንጀልን ተባበርሽ ማለትሽ ነው።
ወንጀልን ተባበራችሁ
እዚህ ጋር እናስብ፣ እያሰብን እናውራ።
የኔ እህት እንደሱ አይደለም። አሁን እኔ topic ኣችሁ መታችሁ የምትነጋገሩበት ነገር real ሀብታሙ ኩላሊቱን አልሰጣትም ብላችሁ ወይ አሳውቁን። ካልሆነ ግን መታችሁ
አይደለም። ይኸውልሽ ሊያ sorry፣ አሁን እዚህ ጋር ላስቆማችሁ ማለት
ነገር ልናገራለን። ከቻላችሁ ይቅርታ አድርጉልኝና ከቻላችሁ ባታወሩ፣ እንደዚህ አይነት ነገር ባታወሩልኝ ደስ ይለኛል። እኔንም እየረበሻችሁ ነው፣ እያጨናነቃችሁኝ ነው። ከቻላችሁ አታወሩ። እነሱ የፈለጉትን ይበሉና ይውጡ። ሀብታሙ አልሰጠም ከተባለ
ሀገሯ ላይ ነው እኮ ያለችው። ትክሰሳት። እኛም ህግ አለ።
ያስመርምሩትና ኩላሊት አልሰጠም ብለው ወይም ደግሞ በህግ አካል እኔ ወንጀለኛ ከሆንኩ ልያዝ ወይም ደግሞ እንያዝ።
በቃ እሷ ናት እንደ
ጋ መልስ ስጪ መልስ አትስጪ ልባባል
ሩሃማ ናት። ዶክተር ነው የሚሰጠው።
ብቻ point የሌለው ነገር ነው የሚከራከሩት ያሉት። በቃ አለ አይደለም ከእንትኑ ራሱ ወጥቷል።
አይደለም። እኔ ግን የመገረመኝ ነገር ማንም ይስጣት ማንም ይስጣት እነሱ ከፍለው እስካልገዙ ድረስ ማንም ይስጣት ምንድን ነው ያስጨነቃቸው እንዴ? እንደው ይሄ ሌላ ሰው
አንድ ምስጋና አልተመሰገንም ብለው ነው ይሄ ሁሉ ታሪክ እንዴ? ሰው እኮ ከሰው በላይ እኮ
እና ማለት ነው እነሱ ላነሱት ጥያቄ ሄጄ መመለስ ግዴታ የለብኝም።
በቃ እግዚአብሔር አለ። ላደረጉት ነገር በሙሉ እግዚአብሔር ውለታቸውን ይክፈላቸው።
እኔ ግዴታ የለብኝም። እኔ ሄጄ መመለስ ግዴታ አታርጉብኝ። ግዴታ የለብኝም።
ግዴታ አይደለም፣ ግዴታ አለ ብርሃማዬ፣ ግዴታ
የተጠየቅኩበትን ነው አይደለም። ካኪ አዳምጪኝ። አዎ ግዴታ እየሆነብኝ
ሩሃማዬ እነሱ እኮ የሚፈልጉት እኮ እንደዚህ እንድትሆኚ ነው።
በወለዱት ልጆች እግዚአብሔር ፍርድ ይፍረድባቸው።
ለምንድን ነው እኔ የቤቴን ገበና እንድናገር የምታስገድዱኝ? አልናገርም። እኔ የትም ሄጄ አልናገርም።
አንድ ብር ያልሰጠ ነው እዚህ
ስለማንም አልናገርም። እኔ ወጥቼ
በቃ
ዝም በይ።
የምትናገሪው ነገር
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት።
Okay። ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ እኔ የመጠየቅ መብት እንትን ስላለኝ አይደለም። እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ፣ በቤተሰብ ደረጃ የደረሰ አለ። ይሄ ትንሽ damage አይደለም። ስለዚህ አንደኛ ኩላሊት ሲሰጥ የሆነ ሆስፒታል መቼም ጓሮ ላይ የቅርጫ በሬ አይደለም። ጓሮ ገብተው እንደዚህ በለት በለት ታያረጉት ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
Okay፣ አንደኛ እሱን ማለት ነው ገብቶሻል አይደል? ሁለተኛ እሱ እንኳን የሆነ ነገር ብትይ ከእሱ ብታመልጪ ደግሞ ክፍያዎች የተፈጸሙበት አለ። ሌላው ማታመልጭ ክፍያ የተፈጸመበት because ብዙ ብር ነው። ለክፍያ የተፈጸመበት ለሆስፒታሎች የተከፈሉት ለሐኪሞች የተከፈሉ ደረሰኝ ይኖራል። ሁለት ገባሽ? ሶስተኛ ከማን ነው ኩላሊት የተወሰደው? ምናልባት ለምን እንደምን ታውቂያለሽ? ኩላሊት even ለ third person ለሌላ ሰውም ተፈጽሞ ከሆነ ኩላሊቱ በእውነት ተስተካክሎም ከሆነ ተቀይሮም ከሆነ ግን ለሆነ ሰው በእነሱ ስም ተቀይሮም ከሆነ ብዬ ስለምፈራ፣ ስለዚህ ኩላሊቱ ለማን የተቀየረው ሰው ማስረጃ አለው። ኩላሊት ሲሰጥ physically ም ሊሆን ይችላል በ document ገባሻል። አራተኛ ነገር እዚህ የኩላሊት ድራማ ላይ የተሳተፉ ሰዎች ተጠያቂ ነው የሚሆኑት ማንም ይሁን ማንም።
Do you think አንድ ኩላሊት የሰጠ ታማሚ በዛን ያህል ሱስ ውስጥ ገብቶ በ life ደረጃ መቆየት ይችላል ወይ የሚለው እሱ አጠያያቂ ነው። ምክንያቱም አንድ ሰው እንዳልሽው 6 ወር 7 ወር መቆየት አለበት። ራሱ ኩላሊቱ አንደኛው አለመኖሩን ካወቀ ራሱን kill ስለሚያደርግ በሕክምናው ዘርፍ እንግዲህ ብዙ ሰዎች የሚያውቁ ሰዎች ይረዱኛል፣ ግን ጥሩ አይደለም ለራሱ እና በአንድ ኩላሊት ኖሮ ራሱን በሰውነት መቁረጥ ሌሎች ነገሮች ሱስ ውስጥ ገብቻለሁ ብሎ ካለ maximum ኡ drug ተጠቅሟል ማለት ነው ይሄ ልጅ። አቅም ከሌለው ደግሞ ጎዳና ወጥቻለሁ ምናምን ካለ do you think ይሄ ልጅ ኩላሊት ሰጥቷል እንዴ ያስብላል። ምክንያቱም መኖር ያቅተዋል ማለት ነው። በአንድ ኩላሊት መዳን Drug ወስዶ፣ በአንድ ኩላሊት መርዝ ጠጥቶ ወይንም ደግሞ ማንኛውም መጠጦች ጠጥቶ አንደኛ እንደሱ ያስቆያሉ ወይ የሚል ጥያቄ አለኝ ለራሴ። ሁለተኛ ነገር ደግሞ አንድ የመኪና ሊብሬ አይቼ ነበር። አንድ ሰዎች ልከው፣ ያው በሙያዬ ጋዜጠኛ ስለሆንኩኝ ነው የምጠይቃችሁ። አንዳንድ ሰዎች ሲልኩልኝ እነሱ የታከሙበት ሰሞን የጋብቻ ሰነዳቸውን አወጡ። ለምሳሌ November አካባቢ ወይም መስከረም፣ ጥቅምት፣ ህዳር አካባቢ ላይ ለህንድ ደብዳቤ ያስገቡ። ከህዳር በፊት ጥቅምት 29 አካባቢ ጋብቻቸውን ፈጸሙ። ከዛ በ2017 02 ላይ ሀብታሙ የመኪና ሊብሬ ሽያጭ አደረገና የመኪና ሊብሬ ደረሰኝ በ05 02 2017 ላይ ማለት ነው። በሀብታሙ ስም ያለ አንድ ነጭ ሚኒባስ ምናምን። ከዛ within ደግሞ 50 days፣ በ15 ቀን እንግዲህ አላቅም እንጀራ እናት ወደ ተባለችው ስሙ ተዘዋወረና ይሄኛው የነዚህን መቀያየር ሽያጭ ያስብለዋል ወይ? ስለዚህ የምታውቁት ነገር አለ ወይ? አንደኛ ከሕክምናው ዘርፍ አንድ ሰው ጎርታኛለች ምን ብላኛለች ብሎ ራሱን drug ውስጥ ሲከት ለ life ኡ አያሰጋውም ወይ? More የተተኮረው ፍቅራቸው ላይ ነው። ፍቅራቸው ለእኔ doesn't make sense፣ ብዙ ዝም ብሎ ድራማ ነው እንጂ ሰይፉ ላይ የቀረቡት ለእኔ አይዋጥልኝም። በዛ በልጅነታቸው ያን ያህል ፍቅር ዋጋ ከፍሎ ምናምን አይመስለኝም። ግን ከመጣ በኋላ drug ውስጥ ገብቷል። እጁ መቆራረጥ drug ውስጥ ገብቻለሁ ምናምን ብሎ በአንድ ቪዲዮ ለቋል። ቆርጦ ነው እንጂ እሱ የተናገረው ብዙ አጥፍቷል ወይም ብዙ ሆኖበታል፣ ደርሶበታል ማለት ነው። ስለዚህ አንድ ሰው ኩላሊት ቢሰጥ ያን ያህል መቆየት ይቻላል እንዴ? እንዴት ሱስ ራሱ በሱስ ውስጥ ገብቶ ራሱን ማቆየት ይችላል የሚለውን አንድ ነገር ጠይቃችኋል ወይ? ይሄን ነገር ታስባችሁታል ወይ? እና ደግሞ እናንተ ጋር ሊብሬ ደርሷል ወይ? የመኪና ሊብሬ እንደተደረገለት ቤተሰቦቹ ከተገኘው ገንዘብ ላይ ሽያጭ አድርገዋል ወይ? ወይንም ለሱ ስጦታ ከሰጡት already ኩላሊቱን ሸጧል የሚል ስሜት ያመጣል። ምክንያቱም የጋብቻ ወረቀቱ ሊሄዱ አካባቢ ሲል ከሆነ ቀኑ፣ ከዛ በኋላ እሱ ከመጣ በኋላ ደግሞ የጋብቻ አንድ ሊብሬ ከዛ 15 ቀን ነው እጁ ላይ የቆየው። ከዛ ወደ አንድ ሴት ተዘዋወረ ማለት ነው ያ የጋብቻ ሊብሬ። ስለዚህ የዚህ ጉዳይ ላይ ምን የምታውቁት መረጃ አለ? ከሕክምናው ዘርፍስ ምን ያያችሁት ነገር አለ? ይሄ አልሸጠም ያስብለዋል።
አዎ፣ ልመልስልህ። የሕክምናውን ጉዳይ ከመጀመሪያው ጀምሮ ህንድ እያሉ ጀምሮ ጥያቄ ነበረን። ጥያቄው ምንድን ነው? ልክ ኩላሊት ከሰጠ በኋላ እሷ ሳትመለስ እሱ አቋርጦ መጣ። ሲመጣም group ኡም ማናችንም አናቅም። ያወቅነው ኢትዮጵያ ከገባ በኋላ ነው። እና ከሱንም ለምንድን ነው ሳይነገረን የሄደው? ሁለተኛም ነገር ደግሞ እንዴት ተለያይታችሁ ሄዳችሁ ከሚለው ጊዜ ጀምሮ ጥያቄ ነበረን ሁላችንም ጋር። ከዛ በኋላ ስለ ሀብታሙ ኢትዮጵያ ከገቡ በኋላ ብዙ መረጃው አልነበረንም። ሩሃማን ግን contact እናደርጋለን፣ እንዴት ነሽ ጤናሽን ምናምን እያልኩ እኔም ጠይቃት ነበረ። ደህና እንደሆነች ደህና እንደሆኑ ነው የማውቀው። ሳቅም የነበረው interview እስከሚገቡ ድረስ ማለት ነው፣ ሰይፉ ጋር እስከሚቀርቡ ድረስ ስለ ጤንነቷ እየጠየኳት ስለ እሱም አብረው እንደሚኖሩ አብረው እንደሆኑ ደህና እንደሆነች ምናምን የምናውቀው መረጃ እኔ እንደግል personally የማውቀው ይሄንን ነው የነበረው። ከዛ በኋላ ግን ልክ ሰይፉ ጋር ሊቀርቡ አንድ ቀን ሲቀራቸው ሀብታሙ አልቀርብም ይላል መሰለኝ። አልቀርብም እና ስልክ አያነሳም ይላል። ከዛ ስልክ አያነሳም ሀብታሙ፣ እስቲ ደውልለት አለኝ። ደወልኩ። ሀብታሙ ጋር ስደውል ያነሳው ሌላ ሰው ነው እና ሀብታሙ ሌላ ቦታ ሄዷል እና ሲመጣ ይደውልልሃል የሚል መልእክት ነገረኝ። ከዛ ተውኩት። ከዛ በኋላ አገኘው መሰለኝ፣ ተገናኙ፣ interview ን አደረጉ እና ገቡ ማለት ነው ከሰይፉ ጋር። ስለዚህ ይሄ ሕክምናው ጋር በተገናኘ drug ላይ ምናምን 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 የሚለውን ታሪክ አሁን ያልከውን የሰማ ነው። ልክ interview ገብቶ በማግስቱ እሱ መግለጫ ከሰጠ በኋላ ምንድን ነው የሚለውን ነገር ማጣራት ጀመርኩኝ። እኔ ማጣራት ጀመርኩኝ፣ መጠየቅ ጀመርኩኝ። እሷንም ጠየቅኩኝ፣ family ም ጋር ደውዬ ጠየቅኩኝ። በጣም ሲጣሉ እንደነበረ drug ም አሽሽ እንትንም አልኮልም እየወሰደ ይደበድባት እንደነበረ፣ ከዛ ራሷን ለማትረፍ even በቅርበት ወንድሟ ራሱ መጥቶ ከዚህ በፊት አስጥሏት ይዟት እንደወጣ ከቤት፣ በጣም ብዙ ሲበድላ ሲደበድብ እንደነበረ አይነት መረጃዎች።